ሰላም የተከበራችሁና የተወደዳችሁ የሕይወት ቲዩብ ቤተሰቦች እንደምን ቆይታችኋል? በዛሬው መርሃ ግብራችን የይቅርታን ምንነት፣ ይቅርታ የምንለውና የምንምረው ማንን እንደሆነ፣ የእግዚአብሔርን ፍጹም መሐሪነት እንዲሁም የይቅርታን ጸጋዎች እንመለከታለን። አብራችሁን ቆዩ። ይቅርታ ምንድን ነው? ይቅርታ ስለተናገርነው ወይም ስለከወንነው ተግባር ከልብ በመጸጸት ምሕረትን መጠየቅ ሲሆን፣ ምሕረት ደግሞ በደልን ከልብ ይቅር ማለት ነው። ይሁን እንጂ ብዙውን ጊዜ ከልብ የሆነና ያልሆነ ይቅርታ ይኖራል። ይቅርታ እየጠየቅን ጥፋታችንን ከልብ የማናምንና የማንጸጸትበት፣ እየማርን ደግሞ ከልባችን በደልን የማንረሳበት፣ የማንተውበት ጊዜያት አሉ። እንዲህ አይነቱ ይቅርታ ደግሞ ልብን የማያሳርፍ ደስታንም የማይሰጥ ባዶ ይቅርታ ነው። የእግዚአብሔር ይቅርታና ምሕረት ግን ከነዚህ አይነት ራሳችንን ከምናሞኝባቸው ይቅርታዎች ፍጹም የተለየ ነው። እርሱ የሚሰጠን እርስ በእርሳችን ከምንሰጣጠው ይቅርታ ፍጹም ይለያል። እግዚአብሔርን የምንበድለው ኃጢአትን በሰራን ጊዜ ነው። ለኃጢአታችን ይቅርታ ወደ እግዚአብሔር ስንቀርብ ሁሉን ቻይ ቸርና መሐሪ የሆነ አምላካችን ይቅር የሚለን ደግሞ ኃጢአታችንን ደግሞ ባለማሰብና ፍጹም ጸጸታችንን በመመልከት ነው። የእርሱን ይቅርታና ምሕረት መያዝ ለእኛ ጸጋችን ነው። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ። መዝሙረ ዳዊት ምዕራፍ 103 ቁጥር 8። በእርግጥ ይህ እውነተኛው ይቅርታ በዓለማችን ቢነግስ ኖሮ እስካሁን የሆነውን ባልሆንን ነበረ። ይቅርታና ምሕረት የአንድ ሳንቲም ሁለት ገጽታዎች ናቸው። ምክንያቱም ምንጊዜም ይቅርታ ባለበት ምሕረት፣ ምሕረት ባለበት ደግሞ ይቅርታ ይኖራልና። ይቅርታ የምንለው የምንምረውም ማንን ነው? ምሕረትን ስናደርግና ይቅርታን ስንጠይቅ በጥፋት ብዛትና እንሰት፣ በበደል ክፋትና ቅለት መለያየት የለብንም። ምሕረት ስናደርግም ሆነ ምሕረትን ስንጠይቅ ዘመድ አዝማድ፣ ጓደኛና ባዳ፣ ቅርብ ሩቅ ብለን ሰውን መለየትም እንዲሁ እውነተኛ ምሕረትና ጸጸት መራራትን አያንጸባርቅም። ይቅርታን ለምናውቃቸው ባልንጀሮቻችን ሁሉ ማድረግና መጠየቅ በእኛ ዓይን ልክ ያልሰሩትን ሰዎች በሙሉ ይቅር ማለት እያደር ወደ ታላቅ ጠብ ሊሄድ የሚችልን አለመግባባት በአጭር ቀጭተን ሰላምን እንድናሰፍን የሚረዳ ታላቅ መሳሪያችን ነው። እግዚአብሔር አምላካችን ለሁሉም ፍጥረታት ይቅርታው የበዛ ነው። ክፉ ሰው መንገዱን በደለኛም አሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 7። እርሱ ይቅር ሲል የማይለይ የማያዳላና ለሁሉም ምሕረትን የሚሰጥ ነውና እኛ ደግሞ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ባለው ቃሉ እርሱን ለመምሰል ስንታትር ሁሉን ይቅር እንዳለ እኛም ሁሉን ይቅር እንበል። ለዚህም ይቅርታ ስንጠይቅም ሁሉንም የተቀየምነውን የተኳረፍነውንና የተጣላነውን መሆን አለበት። ይቅርታ የተባለችው ቃል አሸናፊ ቃል ነች። አብዛኞቻችን ይቅርታ በመጠየቅ ጥፋተኝነታችንን አምነን ዝቅ ያልን፣ የተዋረድን፣ የተሸነፍን ይመስለናል። አብዛኛው ምዕመንም ይህንኑ ያስባል። ግን ይቅርታ በእርግጥ በእግዚአብሔር መላእክትና ጻድቃን ፊት በመንፈሳዊነት መንገድ አሸናፊነት ነው። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል።
መዝሙረ ዳዊት ምዕራፍ 103 ቁጥር 6። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና፣ ደግሞም ጌታ በሕዝቡ ይፈርዳል። ወደ ዕብራውያን ሰዎች ምዕራፍ 10 ቁጥር 30። ይህ የሐዋርያው ቅዱስ ጳውሎስ ቃል እንደሚያስተምር በቀልና ብድርን በሙሉ ለሚመልስ፣ ለተበደሉ ሁሉ በጽድቅ ለሚፈርድ አምላክ ሁሉንም ትተን ይቅርታን በልባችን እናንግስ። ተበድለንም ሆነ በድለን ሁሌም ይቅርታ እንበል፣ ፍርድንም ለእግዚአብሔር እንተው። ጌታችንና መድኃኒታችን ኢየሱስ ክርስቶስን ሐዋርያቱ ጸሎትን አስተምረን ባሉት ጊዜ ጸሎትን ሲያስተምራቸው እንዲህ አለ። ኃጢአታችንንም ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን። የሉቃስ ወንጌል ምዕራፍ 11 ቁጥር 4። እኛ እግዚአብሔርን ይቅር እንዲለን ስንለምን የበደሉንን ይቅር ማለት ቀዳሚ ስራችን አድርገን እንደሆነ ይህ ቃል ያሳስበናል። ይቅርታ ሳናደርግ ይቅር አንባልምና። ስለዚህም ደግሞ ይቅር እንበል፣ ምሕረትንም ከእግዚአብሔር ዘንድ እናገኛለን። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን? አለው። ኢየሱስም እንዲህ አለው፣ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም በማለት የይቅርታን ብዛት ጌታችንና መድኃኒታችን ኢየሱስ ክርስቶስ አስተምሮናልና ይቅርታችንም እንዲሁ የበዛና የተትረፈረፈ ይሁን። የእግዚአብሔር ፍጹም ምሕረትና የይቅርታ ጸጋዎች። የእግዚአብሔርን ፍጹም ፍቅርና ምሕረት በኢየሱስ ክርስቶስ አይተናል። እንዴት አድርጎ እንደወደደንና እንደመረጠን በደላችንን ሽሮ ኃጢአታችንንም ይቅር እንዳለ ከቃሉ እንረዳለን። በውድ ልጁም እንደ ጸጋው ባለጸግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 7። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ወደ ቆላስይስ ሰዎች ምዕራፍ 1 ከቁጥር 13 እስከ 14። እግዚአብሔር ወልድ ጌታችንና መድኃኒታችን ክርስቶስ ኢየሱስ ሥጋውን ቆርሶ ደሙን ያፈሰሰው ለእኛ ኃጢአት ይቅርታ ነው። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 28። እርሱ ምሕረትን ለእኛ ለማደል ደሙን ካፈሰሰልን እኛ እርስ በእርስ ይቅርታ የማንባባልበት ምን ምክንያት አለን? እርስ በእርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ብሎ አስተምሮናልና መዋደድ በመካከላችን ይኖር ዘንድ ከፍጹም ይቅርታ እንጀምራለን። ይቅርታ የሰላምና የፍቅርን፣ የትዕግስትና የጽናትን፣ የድህነትንም ፍሬ የሚያበቅል ዛፍ ነው። በይቅርታ ሕይወት ውስጥ ፍጹም መረጋጋትና ስኬታማነት፣ ደስታና ሐሴት ይንጸባረቃል። ከእግዚአብሔር ጋር ያለንን ግንኙነት በማዳበርና የመንፈስ ቅዱስ ስጦታዎችን በመቀበል ለዘላለማዊው ሕይወትም ዝግጁ ያደርገናል። በዓለማዊ ሕይወታችን ውስጥም ጥልና ንዴት፣ ሐዘንንም በማስወገድ የፍቅርና የሰላም ግንኙነትን ዘርተን ከባልንጀሮቻችን ጋር ተሳስበን ተዋደን እንኖራለን። ስለዚህ የተወደዳችሁ የሕይወት ቲዩብ ቤተሰቦቻችን እርስ በእርሳችሁም ቸሮችና ሩህሩሆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 32።
ስለተከታተላችሁን እጅግ አድርገን እናመሰግናለን። ሀሳብ አስተያየታችሁን በ comment ያስቀምጡልን። የህይወት መንገድ የተሰኘ ቴሌግራም ቻናላችንን join ያድርጉ። ለተለያዩ አገልግሎቶች ቻናላችንን subscribe ያድርጉ። ቤተሰባችንም ይሁኑ። ወስብሐት ለእግዚአብሔር።